በእሬቻ ጉዳይ የሃይማኖት አባቶች ምሁራን ምንድን ነው ያሉት? ቦታ ሃይማኖት ከሆነ እኔን አይመለከትም ማለት ነው። እኔ እግዚአብሔርን የማመልክበት ቦታ አለኝ። እግዚአብሔርን የሚያስመልኩ ሰዎች አሉ። እግዚአብሔርን የሚያስመልኩ ሰዎች አሉ። እኔ ወንዝ ለወንዝ ወስዶ፣ ውሃ ለውሃ ወስዶ፣ ዋቀ ጉራቻ ጥቁር አምላክ ብዬ፣ የማይታወቅ አምላክ ብዬ፣ እኔ ዘመዴ ያደርጎ ቆቱ ሄጄ የማመልክበት የለም። ወንዝ ዳር ሄደው ዋቀ ጉራቻ የምትባለው ሆዴን ንጹሕ አድርግልኝ፣ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ ብለው ውሃ የሚደበድቡበት ምክንያት የለም ማለት ነው። በ40 ቀን ወንዱ፣ በ80 ቀኑ ሴቷ የስላሴ ልጅነት ያገኙ፣ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ፣ የስላሴ ልጅነት ያገኙ፣ በደመ ክርስቶስ የታተሙ፣ ክርስቶስ የሞተላቸው፣ ክርስቶስ የተሰዋላቸው፣ ቀራንዮን እያሰቡ፣ መስቀሉን እያሰቡ፣ ስለሚሰሩት ኃጢአት፣ ስለሚሰሩት በደል በካህን ፊት ቀርበው እየተናዘዙ፣ በኃይለ መስቀሉ ድል እየተነሳላቸው፣ በመስገድ፣ በመነሳት፣ በመጾም፣ በመጸለይ፣ በማስቀደስ፣ ወንጌልም በመማር፣ በዝማሬ፣ በምስጋና እግዚአብሔርን እያመሰገኑ ይኖራሉ ማለት። ለኦርቶዶክሳውያን ነው የምናገረው። ዋቄ ፈታዎች መብታቸውን፣ ሃይማኖታችን ዋቄ ፈታ ነው፣ እኛ እምነታችን ይሄ ነው ለሚሉት መብታቸው ነው። እናንተን አልነካም፣ የእናንተ መብት ነው። እኔ ኦርቶዶክሳውያን ሆናችሁ እዛ ቦታ ለምትሄዱ ሰዎች ነው የምናገረው። ስለዚህ አሁን አንዳንድ ሰዎች መጥተው ምን አገባ፣ ቢሄዱ ምን አለበት፣ ብዙ ሆኖ ቢታዩ ምን አለበት፣ የኦሮሞ ሃይማኖት የኦሮሞ እምነት እንዳይታይ ነው የምትፈልገው የሚሉኛል። እሱን እዛ ስቴዲዮም እንደ ስቴዲዮም ደጋፊ ፈልገህ አድርገው። እኔ ግን ላመኑ፣ ለዳኑ፣ ለተጠመቁ፣ የመንፈስ ቅዱስ ልጅነትን ላገኙ፣ ክርስቶስ ሞቶልኛል ብለው ቅዱስ ስጋውን ክቡር ደሙን ለሚቀበሉ፣ ዳግም ምጽአቱን ለሚያምኑ ሰዎች አምላካቸው ያለው በዕለተ ዓርብ በተሰቀለ ጊዜ ዑራኤል መልአክ ደሙን ተቀብሎ በዓለም ላይ በረጨ ጊዜ የክርስቶስ ደም ባረፈበት ቦታ ሰማይ ዝቅ ቢል ምድር ከፍ ቢል ከኦርቶዶክሳዊት ቤተ ክርስቲያን በዶግማ በቀኖና ከማይገኝ ከማይገናኝ ባዕድ አምልኮ ጋር ህብረት የለኝም። በዚህ ባዕድ አምልኮ ስርዓት ላይ የምትገኙ ኦርቶዶክሳውያን ለይቼ ነው የተናገርኩት። ለይቼ ልብ በልልኝ። በዚህ ባዕድ አምልኮ ላይ የምትገኙ ኦርቶዶክሳውያን በሙሉ ዕዳ በደል አለባችሁ። የሞተላችሁን የደማላችሁን ክርስቶስን ዋቀ ጉራቻ በሚባል ጥቁሩ አምላክ ለጥልቁ አምላክ ልትሰግዱ ልትሉ ምናምን ሌላ አምልኮ ልትፈጽሙ ነውና የምትሄዱት ከክርስቲያን ህብረት የላችሁም። ኦሮሞም ሰው ነው። ልክ ግሪኮች፣ አውሮፓውያን፣ አረቦች በሌላ እምነት ውስጥ ኖረው ክርስትና ሲመጣ፣ ክርስቶስ ሲመጣ፣ ወንጌል ሲሰበክ ወንጌልን ተቀብለው በኢየሱስ ክርስቶስ ስም አምነው ከዳኑ በኋላ ባለፈ እምነታቸው ከክርስቶስ በፊት በነበረ ማንነታቸው አልተከሉ። አይሁድ የነበሩ ነበሯል። የአይሁድ አለቃ የአይሁድ ሊቅ የነበሩ እነ ቅዱስ ጳውሎስ ተመቱ። ብርሃንን ከተቀበሉ እውነትን ከተቀበሉ በኋላ ስለዛ እውነት ሞቱ እንጂ የሚመኩበትን አይሁዳዊነት የሚመኩበትን ሮማዊነት ይዘው አልቀጠሉ። አንዴ ከዳንን በኋላ፣ አንዴ የመዳንን መንገድ ከተከተልን በኋላ፣ አንዴ የድህነትን መንገድ ከቀመስን በኋላ ሰማይ ዝቅ ምድር ከፍ ቢል፣ ሰይፍ ቢሳል፣ ዝቅ ብሎ ጭናችንን ከፍ ብሎ አንገታችንን እቆርጣለሁ ቢባል የምንቆመው ከእውነት ጋር ነው መሆን ያለበት ቴዲ። ስለዚህ አንተ ኢሬቻ እንኳን አደረሳችሁ ምን ትላለህ? የሚዲያ ጠባይ ነው፣ ተግባር ነው። ትክክል ነህ በአንተ፣ እኔን ግን አይመለከተኝም። ሁላችሁም ኦርቶዶክሳውያን እንኳን ለ1917 ዓመተ ምህረት ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም በፍቅር ሃይማኖት ነው ካልን ኢሬቻ ማለት የባዕድ አምልኮ ነው። የባዕድ አምልኮ ነው። የእምነቱ ስም ዋቄፈና ይባላል። Clear እንግዲህ በግልጽ ነው ማድረግ ያለበት። የእምነቱ ስም ዋቄፈና ይባላል። እኔ ደግሞ ተዋህዶ ነኝ፣ ኦርቶዶክስ ተዋህዶ።
እና ሁለት ሃይማኖት ነው ያለው ማለት ነው። የዋቄፈና እሬቻ ማለት ባዕድ አምልኮ ነው ካልን፣ ከዛ በኋላ ደግሞ የእምነቱ ስም ዋቄፈና ነው ካልን እኔ ኦርቶዶክስ ነኝ ማለት ነው። ዋቃና አቴቴ ደግሞ የእምነቱ አማልክቶች ናቸው። ተግባባን? ዋቃና አቴቴ የእምነቱ እንትኖች ናቸው፣ አማልክቶች ናቸው። ስለዚህ እኔ ኦርቶዶክሳዊው ዘመድኩን በቀለ ዋቃ የሚባል አቴቴ የምትባል አማልክት የለችኝም። እኔ ከሰው ወገን ከሆነ ጌታን የወለደች ወላዲተ አምላክ ኢየሱስ ክርስቶስን የወለደች ድንግል ማርያም የምትባል ከፍጡራን በላይ ከፈጣሪ በታች የሆነች አንዲት ቅድስት እንዳለች አምናለሁ። አምላክ አይደለችም፣ አማልክት አይደለችም። የጌታ እናት ናት።